አካባቢዎች ለቀው መውጣታቸውን ገለጹ። በክልሉ ቴሌቪዥን ጣቢያ የቀረበው የትግራይ ማዕከላዊ ኮማንድ መግለጫ ውሳኔው ላይ የተደረሰው በመሬት ላይ ያለውን አሁናዊ ሁኔታ ከግምት በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈላጊ ሆኖ ስለተገኘ ነው ብሏል። ከሰሜን ወሎ ዞን አካባቢዎች ወጥተው የቦታ ማሻሻያ እንዳደረጉና ላለፉት 3 ቀናትም የትግራይ ኃይሎች ይህንን ውሳኔ ተግባራዊ ሲያደርጉ እንደቆዩ ተገልጿል። ይህንን በተመለከተ የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም። የትግራይ ኃይሎች ከጦርነቱ ውጪ በራሳቸው ውሳኔ እንደወጡ ገልጸው በዚሁ ግንባር ተመሳሳይ ጥቃት የሚከፈት ከሆነ ለህልውናችን ስንል ተመልሰን ልንገባ እንችላለን ብለዋል። የ5 ወራት የሰብአዊ የተኩስ አቁም ፈርሶ ጦርነቱ ካገረሸ በኋላ የኢትዮጵያ መከላከያ ኃይል ነሐሴ 21 ቀን 2014 ዓ.ም ከቆቦ ለቆ መውጣቱን አስታውቆ ነበር። በወቅቱም መከላከያ የህዝብን ፍጅት ለማስወገድ ሲባል ከሰሜን ወሎዋ የቆቦ ከተማ ለቆ መውጣቱን መግለጹ ይታወሳል። የትግራይ ኃይሎች በበኩላቸው በወቅቱ የተከፈተባቸውን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ ስፍራዎቹን መቆጣጠራቸውን ገልጸው ነበር። የትግራይ ኃይሎች ተቆጣጥረናል ያሏቸው አካባቢዎች የቆቦን ከተማ ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፈራ፣ ሮቢት፣ ሾች ማርያምና ተኩለሽ ናቸው። ጦርነቱን በመጀመር አንደኛው ሌላውን ወገን የሚከስ ሲሆን የትግራይ ኃይሎች ትላንትና በሰጡት መግለጫ በቆቦ በኩል ጥቃት የተከፈተው መቀለን ለመቆጣጠር ነበር ብለዋል። ባለፉት ሳምንታት ከሳተላይት የተነሱ ምስሎች ኢትዮጵያ ከኤርትራ ጋር በሚያዋስናት ድንበር ላይ ከፍተኛ የጦር ሰራዊት ክምችትና መሳሪያዎች የተጠመዱባቸው ቦታዎችን አሳይተዋል። ከሰሞኑ ኤርትራ ተጠባባቂ ጦሯን ለክተት በማዝመት ትግራይ ውስጥ ጥቃት መፈጸሟ ሪፖርት ተደርጓል። በነሐሴ ወር ለ5 ወራት ያህል የዘለቀው የሰብአዊ የተኩስ አቁም ስምምነት ከፈረሰ በኋላ ጦርነቱ አገርሽቶ ውጊያው በተለያዩ ግንባሮች ቀጥሏል። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ታጣቂዎች በሙገር ሲሚንቶ ፋብሪካ የሰራተኞች ማመላለሻ አውቶቡስ ላይ ተኩስ ከፍተው ቢያንስ ሁለት ሰዎችን ሲገድሉ ከ12 ያላነሱ ሰዎችን ደግሞ አቆሰሉ። ቢቢሲ ከሙገር ሲሚንቶ ፋብሪካ ሰራተኞችና ከአካባቢው ነዋሪዎች እንዳረጋገጠው ጥቃቱ የተፈጸመው ዛሬ ንጋት 12 ሰዓት ገደማ ነው። ነዋሪዎችና ሰራተኞች እንዳሉት ጥቃቱን የፈጸመው መንግስት በሽብርተኝነት የፈረጀውና በአካባቢው እንደሚንቀሳቀስ የሚነገረው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ነው። በሙገር ሲሚንቶ ፋብሪካ ሰራተኞች ላይ ጥቃት የተፈጸመው የሰራተኞች ማመላለሻ አውቶቡስ የሲሚንቶ ግብዓት ወደሚመጣበት አካባቢ እየተጓዘ ሳለ በታጣቂዎች በተከፈተው ተኩስ ነው። ቢቢሲ ተጨማሪ መረጃ ለማግኘት የኦሮሚያ ደህንነት ቢሮ ኃላፊ አቶ ከፍያለው ተፈራን ቢጠይቅም መረጃ እንደሌላቸው ሲገልጹ፣ የክልሉ ፖሊስ ኮሚሽን ዋና ኮሚሽነር አራርሳ መርዳሳና የኦሮሚያ ክልል ጸጥታና አስተዳደር ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ መልሰን እንድንደውል ነግረውናል። የሙገር ሲሚንቶ ፋብሪካን አስተያየት ለማካተት ያደረግነው ጥረትም ሳይሳካ ቀርቷል። ቢቢሲ ለጉዳዩ ቅርበት ካላቸው ምንጮች እንደተረዳው ሰራተኞቹ በአውቶቡስ እየተጓዙ ሳለ አድፍጠው ይጠብቁ የነበሩት ታጣቂዎች የተሽከርካሪውን ጎማ ጨምሮ የተለያየ የመኪናውን አካል በጥይት መትተዋል። ተሳፋሪዎችና ተሽከርካሪው በጥይት ይደብደቡ እንጂ የአውቶቡሱ አሽከርካሪ መኪናውን ሳያቆም የፊት ጎማው በጥይት እየተመታ መኪናውን እያሽከረከረ የሲሚንቶ ግብዓት ከሚወጣበት ቦታ ላይ ደርሷል። ከተገደሉት ሰዎች በተጨማሪ ብዙ ሰዎች ከወገባቸው በታች በጥይት ተመተው መቁሰላቸውን እማኞች ለቢቢሲ ገልጸዋል። ቢቢሲ ከሲሚንቶ ፋብሪካው ሰራተኞች እንደተረዳው በአካባቢው ያሉ ሲሚንቶ ፋብሪካዎች ለምርታቸው ግብዓት የሚሆናቸውን ላይምስቶን ከፋብሪካው በጥቂት ኪሎ ሜትሮች ርቆ ከሚገኝ አካባቢ ይወስዳሉ። ለሲሚንቶ ምርት ግብዓት የሚወጣበት አካባቢ በመንግስት ጸጥታ ኃይሎች ጥበቃ እንደሚደረግለት የተገለጸ ሲሆን ከታጣቂዎች ተኩስ ያመለጠው የሰራተኞች ማመላለሻ አውቶቡስ ከጥቃቱ በኋላ የጸጥታ አስከባሪዎች እስካሉበት ቦታ ድረስ በቸርኬ ተጉዞ መድረሱን ቢቢሲ ከፋብሪካው ሰራተኞችና ከነዋሪዎች ለማወቅ ችሏል። መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በስፋት ከሚንቀሳቀስባቸው አካባቢዎች መካከል አንዱ በርካታ የሲሚንቶ ፋብሪካዎች የሚገኙበት ምዕራብ ሸዋ አድአ በርጋ ወረዳና ዙሪያው ነው። በዚህ አካባቢ ታጣቂ ቡድኑ የፋብሪካ ሰራተኞችና ነዋሪዎችን በማገት የማስለቀቂያ ገንዘብ መጠየቅ የተለመደ ይሁን እንጂ በሰላማዊ ሰዎች ላይ ተኩስ መክፈት የተለመደ አይደለም። ይሁን እንጂ በዚህ አካባቢ ሰላማዊ ሰዎች ከመንግስት ወይም ከታጣቂዎች ጋር ተባብራችኋል በሚል ምክንያት በታጣቂዎችና በመንግስት ኃይሎችም ጭምር ጥቃት እንደሚፈጸምባቸው ነዋሪዎች ለቢቢሲ ገልጸዋል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የአልሸባብ መስራችና ከፍተኛ አዛዥ አብዱላሂ ናዲር ያሳለፍነው ቅዳሜ በጁባ ክልል መገደሉን የሶማሊያ መንግስት አስታወቀ። አሜሪካ ግለሰቡን ለያዘ ወይም ለገደለ የ3 ሚሊዮን ዶላር ሽልማት ለመስጠት ቃል ገብታ ነበር። በመፈንቅለ መንግስት ስልጣን ጨብጠው የነበሩትና ባለፈው አርብ በመፈንቅለ መንግስት ከስልጣን የተባረሩት የቡርኪና ፋሶ ወታደራዊ መሪ ከስልጣን ለመውረድ መስማማታቸው ተገለጸ። በብራዚል ግራ ዘመሙ ሉላና በስልጣን ላይ የሚገኙት ቀኝ ዘመሙ ቦልሶናሮ ለሁለተኛ ዙር ምርጫ ተፋጠዋል። በመጀመሪያ ዙር ሉላ 48%፣ ቦልሶናሮ ደግሞ በ43% ድምጽ አግኝተዋል። ትናንት የኢራን ፖሊስ በአገሪቷ ከሚገኙ እውቅ ዩኒቨርሲቲዎች በአንዱ ከሚማሩ ተማሪዎች ጋር መጋጨቱ ተዘገበ። ቪዲዮዎች ተማሪዎች ከጸጥታ ኃይሎችና ከተኩስ ለማምለጥ ሲሯሯጡ አሳይተዋል። የቼቼንያው መሪ ራምዛን ካዲሮቭ የ14፣ የ15ና የ16 ዓመት ልጆቻቸው ሩሲያ ዩክሬን ውስጥ በምታካሄደው ጦርነት እንዲዋጉ እንደሚልኳቸው ገለጹ። በርካታ ጥቁር ወንዶችን ለዓመታት በአሰቃቂ ሁኔታ ሲገድል የነበረው አሜሪካዊው ጄፍሪ ዳመር ታሪኩ ወደ ፊልም ተቀይሮ ከሰሞኑ በኔትፍሊክስ መታየቱ እየተተቸ ነው። ዜናዎቹ እኚሁ ናቸው። ለ23 ወራት በቀጠለው የሰሜን ኢትዮጵያ ጦርነት በትግራይ ያሉ ህመምተኞች በመድኃኒት እጥረት የተነሳ እየሞቱ መሆኑን በአይደር ሪፈራል ሆስፒታል የቀዶ ሕክምና ስፔሻሊስት የሆኑት ዶክተር ፋሲካ አምደስላሴ ተናገሩ። ዶክተር ፋሲካ ይህንን ያሉት ትላንት ከቢቢሲ ኒውስዴይ መርሃ ግብር ጋር በነበራቸው ቆይታ ነው።
The hospital for the last almost now 17 months
ሆስፒታላችን ላለፉት 17 ወራት ከዓለም ተነጥሎ ተቆርጦ ነው ያለው። ከፌዴራል መንግስትም ተነጥሎ ተቆርጦ ነው ያለው። ለበሽተኞች መድኃኒት የለንም። ቀዶ ጥገና ለማድረግ መሳሪያዎች የሉንም። ለህፃናት መሰረታዊ ክትባት ለመስጠት አልቻልንም። ለስኳር በሽተኞች ኢንሱሊን የለንም። ብቻ ሁሉም አይነት በሽተኞች በስቃይ ላይ ናቸው። ሆስፒታል ሲመጡ ያለምንም ሕክምና ወደ ቤት እንዲመለሱ እያደረግን ያለነው። ይህ ላለፉት 17 ወራት የቀጠለ ነገር ነው። አሁንም ግን የሆስፒታሉ ሰራተኞችና ሐኪሞች ሆስፒታል በየቀኑ እንመጣለን፣ ነገር ግን ክፍያ ተከፍሎን አያውቅም። ይህ እኛ ሐኪሞች ራሱ በህይወት መቆየታችን አደጋ ላይ የጣለ ነገር ነው። በሽተኞቻችን እየሞቱ ነው። የእኛም ነገር አስጊ ነው።
መድኃኒቶች እየገቡላችሁ አይደለም ወይ ተብለው የተጠየቁት ዶክተር ፋሲካ ሲመልሱ ይህንን ብለዋል።
There are some medicines coming.
የተወሰኑ መድኃኒቶች ከዓለም ጤና ድርጅትና ከአይሲአርሲ እየመጡ ነበር። ይሁንና ከሚያስፈልገው መጠን በጣም ያነሰ ነበር። የተበጣጠሰ አቅርቦት ነበር የነበረው። ያ የተበታተነ አቅርቦትም ቢሆን አሁን የለም፣ ቆሟል። ኢንሱሊንና ለኩላሊት እጥበት የሚሆኑ መድኃኒቶች ይመጡልን ነበር። አሁን እነሱም እያለቁ ነው። አሁን የስኳር በሽተኞች ብዙ እየሞቱ ነው ያሉት። በዚህ ሳምንት የኩላሊት እጥበት ወይም ዳያሊሲስ የምንሰራላቸው ሰዎች ምንም ስለማይኖረን ልናስተናግዳቸው አንችልም። ስለዚህ ልክ ባለፈው ዓመት እንደሆነው የስኳርና የኩላሊት ህመምተኞች መሞት ይጀምራሉ። ምክንያቱም ባለፉት 40 ቀናት አንድም ነገር ስላልመጣ።
እንደ አንድ ቀዶ ሕክምና ባለሙያ እነዚህ መሳሪያዎች ባልተሟሉበት ሁኔታ ህመምተኛን ማከም ምን እንደሚመስል እንዲያስረዱ ከቢቢሲ የተጠየቁት ዶክተር ፋሲካ ይህን መልሰዋል።
So you just tell them in front of their faces, now we can
በሽተኞችን በቀጥታ ፊት ለፊት በቃ ልናክማቸው አንችልም ብለን እንነግራቸዋለን። በዚህን ጊዜ ፊታቸው ላይ ታላቅ ተስፋ መቁረጥ እናያለን። በእርግጥ በአሁኑ ሰዓት የአስቸኳይ ጊዜ ሕክምና እየሰጠን ቢሆንም የ intravenous ፈሳሾች የሉንም፣ ጸረ ባክቴሪያ አንቲባዮቲኮች የሉንም። በዚህ የተነሳ ሕክምና ላይ complication ኖች እየተፈጠሩ ተቸግረናል። በዚህ የተነሳ ብዙ በሽተኞች እጃችን ላይ ሲሞቱ በየዕለቱ እናያለን። የካንሰር ህመምተኞች ላለፉት 16 ወራት እያከምናቸው አይደለም። ኬሞቴራፒ የለም። የጨረር ሕክምና ወይም ራዲዮቴራፒም በጭራሽ የለንም። የጨረር ሕክምና ያለው በአዲስ አበባ ነው። በሽተኞች ደግሞ ወደዚያ መሄድ አይችሉም። ስለዚህ በትግራይ የካንሰር በሽተኞች ሞት ተፈርዶባቸው ነው ያሉት።
So basically cancer patients are doomed to die.
ባለፈው አርብ የስፖርት ተንታኛችን ክሪስ ሳተን የሲቲና የማንቸስተርን ጨዋታ በሲቲ 4-1 ይጠናቀቃል ቢልም ከእርሱ ግምት ብሶ ጨዋታው 6-3 ተጠናቋል። ዘገባ አለን።
ቅዳሜና እሁድ አነጋጋሪ ውጤቶች ተመዝግበው ነው ሰኞ ብቅ ያለው። በተለይ የእሁድ ጨዋታ ከኳስ ፍልሚያ ይልቅ ለድራማ የቀረበ ነበር። ብዙ የተጠበቀው የሰሜን ለንደን ደርቢ መድፈኞቹ ተሳክቶላቸዋል። በታሪካዊ ባላንጣዎቻቸው ቶተንሃሞች ላይ የበላይነትን ይዘው አጠናቀዋል። ውጤት 3-1። ይህ አይደለም ድራማው። እሁድ ከሰዓት በተካሄደው የሁለቱ ማንቸስተር ደርቢ ትዕይንተ ብዙ ነበር። በእርግጥ የትዕይንቱ ማዕከል ብዙ የአገሬ ሰው ሃይላንድ እያለ የሚጠራው ሃላንድ የተባለው ተጫዋች ነበር። ቁመተ ለግላጋውና ግዙፉ ኤርሊንግ ሃላንድ ከቡድኑ አጋሮቹ ጋር ተጣምሮ የዩናይትድ የተከላካይ መስመርን መፈንጫው አድርጎት ውሏል። የአጥቂ መስመሩን በውርስ ያገኘው ይመስል አባቱ በአንድ ወቅት የለበሱትን ውሃ ሰማያዊ ማሊያ ለብሶ ሲምነሸነሽ አምሽቷል። ሃላንድ ይህን ጨዋታ ጨምሮ በሲቲ ሜዳ ላይ በሶስት ተከታታይ ጨዋታዎች ሃትሪክ በመስራት አዲስ ታሪክ ጽፏል። ቅድሚያ የሰሜን ለንደን ደርቢን እንቃኝ። አርሴናል በጨዋታና በጎል ብልጫ ይዞ ሰሜን ለንደን ቀይ፣ North London Red መሆኑን አስመስክሯል። ከቶማስ ፓርቴ ድንቅ ጎል በኋላ ገብርኤል ጄሱስ እና ዣካ መረብን ከኳስ አገናኝተው አርሴናል ጨዋታውን 3-1 እንዲረታ አስችለውታል። ብዙ ያነጋገረው የማንቸስተር ደርቢ ምን ይመስል ነበር? በአጭሩ እንቃኘዋለን። ከማንቸስተር ሲቲ እና ማንቸስተር ዩናይትድ ጨዋታ በፊት በእርግጥም የአሸናፊ ግምቱ ተሰጥቶ የነበረው ለሰማያዊዎቹ ሲቲዎች ነበር። ማንም ግን ሲቲዎች በቀያይ ሰይጣኖች ላይ እንዲህ የበላይነትን ይዘው የዩናይትድን የተከላካይ መስመር አንኮታኩተው ግማሽ ደርዘን ጎል አስቆጥረው ያሸንፋሉ ብሎ የገመተ አልነበረም። ከነበረም ወረኛ ተብሏል። ሲቲዎች ገና በመጀመሪያው አጋማሽ ላይ ዩናይትድን 4-0 እየመሩ ነበር። አዎ፣ 4-0። ይህን ማየት የተሳናቸው የማንቸስተር ዩናይትድ ደጋፊዎች ረፍት ሰዓት ላይ ሜዳ ጥለው ሲወጡ ካሜራዎች አድነው ይዘዋቸዋል። የደም ግፊት ያለባቸው ከዚያ ቀደም ብለው መውጣት ጀምረዋል። ስመጥሩ የዩናይትድ የቀድሞ አሰልጣኝ አሌክስ ፈርጉሰን ከተመልካች ወንበር ሆነው የቡድናቸውን አሳፋሪ ሽንፈት ከማየት ውጭ ምን አማራጭ ነበራቸው? የዩናይትድ አሰልጣኝ ኤሪክ ቴን ሃግ ለቡድናቸው መሸነፍ ተጫዋቾቻቸው በሜዳ ላይ እምነት ማጣት ነው ብለው ተናግረዋል። ሊቨርፑል ደግሞ በሜዳው እንደምንም ብሎ ከብራይተን 3 አቻ ተለያይቷል። ብራይተን አስቀድሞ ባስቆጠራቸው ጎሎች 2-0 ሲመራ ቢቆይም የማታ ማታ ጨዋታው 3 አቻ ተጠናቋል። አሰልጣኝ ክሎፕ ከጨዋታው በኋላ በደረጃ ሰንጠረዡ 9ኛ ደረጃ ላይ የሚገኘው ቡድናቸው መሰረታዊ ለውጥ ያስፈልገዋል ብለዋል። ባለፉት ሰባት ጨዋታው